የድምፃዊ ያሬድ ነጉ ተማጽኖ፣ ሚለን ኃይሉ ራሷን መቆጣጠር አልቻለችም። ተወዳጁ ድምፃዊ ያሬድ ነጉ በድንገተኛ ህመም ሆስፒታል መግባቱ ተሰምቷል። ይህ በጣም አሳዛኝና አስደንጋጭ ነው። በቅርቡ እንኳን እንደምናስታውሰው በጎፋ በደረሰው የመሬት መንሸራተት የተነሳ የተጎዱ ዜጎችን ለማገዝ ከጓደኞቹ ጋር በስፍራው በመገኘት ትልቅ ድጋፍ ሲያደርግ እንደነበረ ይታወሳል። ይህ ተወዳጅና የቀድሞ ዳንሰኛና ተወዛዋዥ አሁን ደግሞ ከ11 በላይ ሙዚቃዎችን ለህዝብ ያቀረበው ተወዳጁ ድምፃዊ ያሬድ በጣም የሚገርመው በዩቲዩብ ላይ ከፍተኛ ሊባል በሚችል መልኩ ከ33 ሚሊዮን በላይ ተመልካች ያለው የሙዚቃ ክሊፕ ማቅረብ የቻለ ተወዳጅ የሆነ ሙዚቀኛ ነው። በአዲስ አበባ በመሃል ከተማ መርካቶ ተወልዶ የልጅነት ጊዜውን በከባድና በአስቸጋሪ ሁኔታ ውስጥ ነው ያሳለፈው። ገንዘብን ለማግኘትና አሳዳጊ እናቱን ለማስደሰት ሲል ከከባድ ዕቃ መሸከም እስከ አልጋውን አከራይቶ በረንዳ እስከ ማደር ደርሶ የነበረው ድምፃዊ ያሬድ ነጉ በድንገት የገጠመው ህመም ምንድን ነው? ይህ ከሰሞኑ የተፈጠረው አሳዛኝ ክስተት እውነት ያሬድን ለከፋ አደጋ የሚያደርገው ይሆን? የሚሉትን ወሳኝ መረጃዎችና ተወዳጇ ሚለን ኃይሉ በያሬድ ጉዳይ ምን አለች የሚለውን የምናስቃኛችሁ ይሆናል። በቀጥታ ወደ መረጃዎቹ አመራን። በሃይማኖቱ የማይደራደረው እንዲሁም በመልካም ስራዎቹ ብዙዎቻችን እንደምናውቀው በቅርቡ መግቢያችን ላይ እንደነገርናችሁ የበጎ አድራጎት ድጋፍ ሲያደርግ ነበር። እንዲሁም ደግሞ የተለያዩ ታዳጊዎችን በቤቱ ጭምር በማስጠለል ድጋፍ የሚያደርገው ተወዳጁ ድምፃዊ ያሬድ ነጉ በትናንትናው ዕለት የገጠመው ነገር እጅግ አስደንጋጭ ነው። ይህንን መረጃ ያወጡት በተለያዩ ማህበራዊ ሚዲያ ላይ ይፋ ያደረጉት ሰዎች ወይም የቅርብ ጓደኞቹ ይፋ እንዳደረጉት ከሆነ ያሬድ ነጉ ጸልዩልኝ እያለ የተማጸነ እንደነበረ የገለጹ ሲሆን ይህ አሳዛኝ ድንገተኛ ህመም የተፈጠረው ያሬድ ከጓደኞቹ ጋር ሰብሰብ ብለው የጾመ ፍልሰታ ወደ ይርጋለም ያቀናሉ። በዚህም ጉዟቸው መካከል ደግሞ ይህ ጉዞ መንፈሳዊ ጉዞ ነው። እናም በርካታ ወዳጆቹ አብረውት ነበር። በወቅቱ ከትናንት በስቲያ ደግሞ ከምሽቱ 3 ሰዓት ገደማ አካባቢ በአንድ ሆቴል ከጓደኞቹ ጋር ያሬድ ተሰባስቦ እራት ለመብላት ይዘጋጃሉ። ሆኖም እራት ቀርቦ የተመገቡ ሳለ ነው ያሬድ ነጉ ያልታሰበና ልቡ አካባቢ ህመም ተሰምቶት ከዛም በጓደኞቹ ርብርብ በቅርቢያው በሚገኘው በሐዋሳ አላቲዮን ጠቅላላ ሆስፒታል መግባቱ የተሰማ። ይህ ሁኔታ እንዴት እንደተፈጠረ ከዶክተሮች የተሰጠ መረጃ ባይኖርም ከሰሞኑ ግን ያሬድ ነጉ በራሱ በዩቲዩብ community ገጽ ላይ እንደሚሞት ሰው እያሰብክ መኖር ልክ ነው የሚል ጽሑፍ ነበር። ታዲያ መታመሙን ከሰሙት የቅርብ ሰዎች መካከል ተወዳጇ ሙዚቀኛ ሚለን ኃይሉ ነበረች። ሚለን የያሬድ ነጉ የቅርብ ሰዎች ከሚባሉት ውስጥ በግንባር ቀደምትነት ትጠቀሳለች። ከአንድ ወዳጄ በመንገድ ላይ ሳለው ተደወለልኝ። እንደ ሁልጊዜው ግን ስልኩን አውርቼ መዝጋት አልቻልኩም። ሰውነቴ ከመቅጽበት በድን ነው የሆነው። ለያሬድ ይሄ አይገባም ያለችው ሚለን ያሬዶ ሲስቅና ሲጫወት ነው የሚያምርበት። እሱን በዚህ ደረጃ ማየት እረፍት ነስቶኛል። በቶሎ ፈጣሪ አሽሎት ማየት እመኛለሁ በማለት በትልቅ የመንፈስ ስብራት ተወዳጇ ድምፃዊ ሚለን ኃይሉ ተናግራለች። ያሬድ ነጉ ተወዳጅና ታታሪ የሆነ ተወዳጅ ሙዚቀኛ ነው። ለአሳዳጊ እናቱ የተለየ ፍቅር ያለው፣ ስለ እሷ ሲናገር እምባው የሚቀድመው ያሬድ አሁንም እዚህ ስኬት ላይ ደርሶ ሊተዋትና ሊረሳት አልቻለም። በይበልጥ እንደውም የተለያዩ ድጋፎችን በማድረግ እጅግ የተንደላቀቀ ሕይወትን እሷም እንድትኖር ማድረግ የቻለ አስተዋይ ሰው ነው። ሆኖም ታዲያ አሁን ላይ የገጠመው ሁኔታ ለከፋ አደጋ የሚዳርገው እንዳልሆነና በሚቀጥሉት ጥቂት ቀናት ከሆስፒታል ሊወጣ እንደሚችል ተነግሯል። እኛም ደግሞ ለዚህ ተወዳጅና መልካም ልብ ላለው ሙዚቀኛ ያሬድ ነጉ በእርግጠኝነት ከህመሙ አገግሞ በድጋሚ በሙዚቃ ስራዎቹ እንደምናገኘው እናምናለን። ታላላቆች እንደሚሉት ማረኝ እንጂ አትመመኝ እንደማይባለው ለያሬድ ነጉ የፈጣሪን ምሕረት እንመኛለን። በዚህ ጉዳይ የተለያየና አዲስ መረጃ ካለ የምናስቃኛችሁ ይሆናል። ቻናሉን subscribe ያላደረጋችሁ አሁንም subscribe በማድረግ የኛ የሀበሻን ቭሎገርስ ምርጥ ቤተሰብ ይሁኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።